ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የቻናላችን ቤተሰቦች እንደምን ሰንብታችኋል? ዛሬ ደግሞ እንደተለመደው በአዲስ ርዕሰ ጉዳይ ተገናኝተናል። የዛሬው ርዕሰ ጉዳይ ምን ይመስላል የሚለውን አንድ ባንድ እናያለን። ወደ ዛሬው ርዕሰ ጉዳይ ከመሻገራችን በፊት ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ እንዲሁም like አድርጉ። ዛሬው ርዕሰ ጉዳይ እጅግ አስፈላጊ የሆነ application ይዤላችሁ መጥቻለሁ ማለት ነው። ይህ application የሚገኘው Play Store ላይ ነው። ከ Play Store ላይ አውርደን መጠቀም እንችላለን። Free ነው ማለት ነው። ስለዚህ ይህንን application የምናስተካከላቸው ወሳኝ ወሳኝ setting ኦች አሉ። እነሱን ካስተካከልን በኋላ ኢንተርኔት የምንጠቀምበትን ገንዘባችንን ወይም ብራችንን መቆጠብ እንችላለን ማለት ነው። በባለፈው እንግዲህ በ setting ሰርቻላችኋለሁ። ዛሬ ደግሞ በ application ነው ይዤላችሁ የመጣሁት ማለት ነው። ዋነኛነት የሚያገለግለው በዋይፋይም አሊያ በስተቀር በ data ም የምትሰሩ application ኖች በ background በኩል process እንዳያደርጉ ወይም እንዳይሰሩ የምናደርግበት እጅግ አስፈላጊ application ነው ማለት ነው። እንግዲህ application ኖች እንግዲህ የተለያየ background ኣቸው ላይ እየሰሩ ባትሪያችንን እየጨረሱ፣ ባትሪያችንን ሊጨርሱና ካርዳችንን ሊጨርሱ እንዲሁም በ notification መልኩ እኛ ስልካችንን ሊያጨናንቁ የሚችሉትን app መዝጋት እንችላለን ማለት ነው። እንዲሁም አጠቃላይ ስልካችን ላይ ያሉ application ኖችን ዘግተን የምንፈልጋቸው application ብቻ እንዲሰሩ ማድረግ እንችላለን ማለት ነው። ይህ application ጥቅሙ እንግዲህ የመጀመሪያው ደረጃ ማናቸውም ሰው በኢንተርኔት፣ በኢሞ፣ በፌስቡክ እንዲሁም በተለያዩ application ኖች ላይ ኦንላይን ሆነን አንታይም ማለት ነው። የምንፈልገውን application ብቻ መርጠን መጠቀም እንችላለን። ለምሳሌ ቲክቶክ ብቻ መጠቀም ብንፈልግ እንደ ፌስቡክ፣ እንደ ቴሌግራም፣ እንደ ዋትሳፕ፣ እንደ ትዊተር፣ እንደ ኢሞ የመሳሰሉ application ኖችን off ማድረግ እንችላለን ማለት ነው። ጥቅሙ ምንድነው? አንደኛ ኦንላይን አንታይም፣ ሁለተኛ ባትሪያችንን አይጨርስም፣ ሶስተኛ በካርድ የምንጠቀም ከሆነ ካርዳችንን አይጨርስም ማለት ነው። ይህንን application እንግዲህ setting ኦችን እንዴት ነው የምናስተካክላቸው፣ እንዴት ነው የምንጠቀማቸው የሚለውን አንድ ባንድ እንመለከታለን። የ application ኑ አወራረድ የቪዲዮ መጨረሻ እንመለከታለን ማለት ነው። ወደ ዋናው ፕሮግራማችን ከመሻገራችን በፊት አንድ ማስታወቂያ አለች። እሷን ተመልክተን ወደ ዋናው ፕሮግራማችን እንሻገራለን ማለት ነው። ያውቁ የባህልና ዘመናዊ አቀንቃኙ የግጥምና ዜማ ደራሲው ጸጋ ሙጬ አዲስ ዓለም የተሰኘውን ነጠላ ዜማ በታህሳስ 22 ከምሽቱ በኢትዮጵያ አቆጣጠር 12 ሰዓት ላይ አዲስ ዓለም የተሰኘውን ነጠላ ዜማ ይዞልን በራሱ ቻናል ይመጣል ማለት ነው። ስለዚህ ከራሱ እስኪ አንደበት ሰምተነው እንመለስ።
በወርቅ አይጣላም ጨጎዴ ዋሸራን ለቅኔ ዘራፌን ጎጃም ጋራ ቆላ ደጋ ዳሞት ነይና እርጅናው ጋር ደራርቦ የሰጠሽ በጸጋ ላይ ጸጋ። በወርቅ አይጣላም ጨጎዴ ዋሸራን ለቅኔ ዘራፌን ጎጃም ጋራ ቆላ ደጋ ዳሞት ነይና እርጅናው ጋር ደራርቦ የሰጠሽ በጸጋ ላይ ጸጋ ወላትማ።
ክቡራትና ክቡራን ቤተሰቦቼ እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን። ዛሬ የመጣሁት በቅርብ ወደ እናንተ የማደርሰውን ሙዚቃ ለማስተዋወቅ ነው። አዲስ ዓለም የተሰኘውን ሙዚቃ እግዚአብሔር ቢፈቅድ ታህሳስ 22 እንደ ኢትዮጵያ አቆጣጠር 12 ሰዓት ላይ፣ ከምሽቱ 12 ሰዓት ላይ ወደ እናንተ የማደርስ ይሆናል። ይሄ የማቀርብላችሁ አዲስ ዓለም የተሰኘው ሙዚቃ እኔ ተወልጄ ያደግኩበትን ከእናት ከአባቶቼ ባህሉን፣ ትውፊቱን፣ ቋንቋውን፣ አነጋገሩን ሁሉ እየሰማው ያደግኩትን ቋንቋ ነው ከዜማው ጋር አላብሼ ወደ እናንተ ማደርስላችሁ። እርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ በማውቀው ሁሉን ነገር በማውቀው በእውቀት ላይ የተሰራ በእውቀት ላይ የተመሰረተ ስራ ነው ብዬ ደረቴን ነፍቼ መናገር እችላለሁ። ብዙ የሚያፈላስፍ ሰምና ወርቅ የሚፈልግ ብዙ ነገር አልጻፍኩበትም። ቀለል ባለ አማርኛ ነው የጻፍኩላችሁ። ጸጋ ሙጬ ብላችሁ search በማድረግ የእኔ ፎቶ ያለበትን link ብቻ subscribe በማድረግ አብራችሁ እንድትቆዩ በትህትና ጠይቃለሁ። ከተሰራው ቪዲዮ ቀንጨብ አድርጌ ትንሽ የዚህ ላይ የምለቅላችሁ ይሆናል። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር።
አይጣላም ጨጎዴ ዋሸራን ለቅኔ ዘራፌን ጎጃም ናቴ ጋራ ቆላ ደጋ ዳሞት ነይና እርጅናው ጋር ደራርቦ የሰጠነሽ በጸጋ ላይ ጸጋ።
ከጸጋ ሙጬ ይህንን የመሰለ መልእክት ሰምተናል ማለት ነው። የጸጋ ሙጬን ቻናል ለማግኘት ቀጣይ ይህንን የመሰለ የቪዲዮ ነጠላ ዜማ የሚለቀቅበት ቻናል ነው። ቻናሉ ላይ ከገባችሁ በኋላ ጸጋ ሙጬ በእንግሊዝኛ ጽፌዋለሁ፣ ጸጋ ሙጬ ይላል ማለት ነው። ጸጋ ሙጬ ብለን search ስናደርገው እዚህ ጋር እንደምትመለከቱት ይህ ቻናል የራሱ ቻናል ነው ማለት ነው። ታችሁ subscribe በማድረግ አላችሁ ማለት ነው። አዲስ ዓለም እስኪለቀቅ ድረስ ማለት ነው። በተወደዳችሁና የተከበራችሁ የቻናላችን ቤተሰቦች ቀጥታ ወደ ፕሮግራማችን።
መልሰናል። እንግዲህ application ኑን ከ Play Store ላይ ካወረድን በኋላ እንከፍተዋለን ማለት ነው። Application ኑን ስንከፍተው እንግዲህ እንደዚህ አይነት platform ነው ያለው። ከዚህም በኋላ እዚህ አካባቢ allow እና doesn't allow የሚል ይመጣላችኋል። Allow ትሉታላችሁ ማለት ነው። Allow የሚል ከመጣ በኋላ ወደዚህ አካባቢ እንደምትመለከቱት እዚህ ጋር ላይ እንደምትመለከቱት continue የሚል ይመጣልናል። እሱን continue እንለዋለን ማለት ነው። Continue ካልን በኋላ እንደዚህ አይነት ነው ይመጣል ማለት ነው። ይህ application ምንድነው የሚያገለግለው? በዋይፋይም በ data ም የምትጠቀሙ ሰዎች application ኖችን መዝጋት ትችላላችሁ ማለት ነው። ከዛ ሲቀጥል continue የሚል ይመጣልናል። አሁንም continue እንለዋለን ማለት ነው። አሁን continue ካልን በኋላ እዚህ አካባቢ እንደምትመለከቱት ወደ ሶስት የሳጥን ወይም box ምልክቶች አሉ። እነሱን tick tick እናደርጋቸዋለን ማለት ነው። ሶስቶችንም tick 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 አድርገን ወይም የ right ምልክት አድርገንባቸው እንሄድና accept እንለዋለን ማለት ነው። እዚህ ጋር እንደምትመለከቱት እዚህ ላይ accept እንለዋለን። ይሄንን እንግዲህ accept እንለዋለን ማለት ነው። Accept ካልን በኋላ እንግዲህ እንደዚህ አይነት ሶስት ነገሮች ይመጡልናል። የመጀመሪያው ደረጃ apps የሚልና filter የሚልና logos የሚል ይመጣል ማለት ነው። እኛ የምንፈልገው application ኖችን መዝጋት ስለፈለግን ስለዚህ apps የሚለውን እዚህ ጋር ያለውን እንነካለን ማለት ነው። Apps ያለም እንደዚህ ስንነካ በርካታ የሆኑ የስልካችን ላይ የተጫኑ application ኖች ይመጣሉ ማለት ነው። ስለዚህ ምንድነው የምናደርገው? እዚህ ጋር እንደምትመለከቱት እዚህ ላይ የምትመለከቷቸው ሁለት ነገሮች አሉ ማለት ነው። የመጀመሪያው ደረጃ በዚህ በኩል የምታዩት የዋይፋይ ነው ማለት ነው። በዚህ በኩል የምትመለከቱት ደግሞ የ data ነው ማለት ነው። እኛ የምንፈልጋቸውን application ብቻ ትተን ሁሎችንም application ልንዘጋቸው ይገባሉ ማለት ነው። ጥቅሙ ምንድነው? በ data የምትጠቀሙ ሰዎች data ችሁን እንዳይጨርስ የምታደርጉበት መንገድ ነው ማለት ነው። ስለዚህ በ background በኩል process እያደረገ የስልካችንን ካርድ በጣም የሚጨርስ ወይም አለበስተቀር የስልካችንን ባትሪ እጅግ የሚቀንስባችሁ application ኖችን እነሱ መርጣችሁ ልትዘጓቸው ይገባሉ ማለት ነው። ለምሳሌ በርካታ የሆኑ notification ኖች የሚደርሳችሁን application የምትዘጉት ይሆናል ማለት ነው። Data ስታበሩ በርካታ notification ኖች ይደርሳሉ። ይህ ምን ማለት ነው? በ background በኩል process እያደረጉ ካርድ ይጠቀማሉ ማለት ነው። ወይም ኢንተርኔት እንዲጠቀሙ ስለፈቀድንላቸው ወይም permission ስለሰጠናቸው ቀጥታ data በምናበራበት ሰዓት ወይ ዋይፋይ ስናበራ በ background በኩል process አድርገው የራሳቸውን ስራ ይሰራሉ ማለት ነው። ምሳሌ እስኪ ከምንጠቀማቸው application ኖች መካከል አንዱን እስኪ ፌስቡክን እንመልከተው። ፌስቡክን እንግዲህ Facebook Lite የምትላለች፣ እንግዲህ እሷን Facebook Lite የምትለይትን እንዘጋታለን ማለት ነው። Data ዋንም ዋይፋይዋንም አብረን እንዘጋና እሱን ዘግተናል ማለት ነው። ተመልሰን እንወጣለን ማለት ነው። ነገር ግን እዚህ ጋር ልታውቁት የሚገባ ይህንን application ተጠቅማችሁ application ኖችን ስለዘጋችሁ ብቻ የሚሰራ አይደለም ማለት ነው። የምናስተካከላት አንድ setting አለች። ከዚህ እንመለስና እንደዚህ ከዘጋን በኋላ ተመልሰን ቀጥታ application ኑ ላይ እንገባለን። ተመልሰን ስንገባ ቀጥታ እዚህ ጋር እንደምትመለከቱት off እና on ሆኗል ማለት ነው። ይህ application ስትጠቀሙት on መሆን አለበት ማለት ነው። On መሆኑን የምታውቁበት እንደ VPN እዚህ አካባቢ ይበራላችኋል ማለት እንደ VPN ወደዚህ አካባቢ ይመጣል። እሷን እዚህ ጋር እንደምትመለከቱት on እናደርጋታለን። እሷ እንደዚህ ስንነካ ቀጥታ ምንድን ነው okay የሚል ይመጣልናል። Okay እንለዋለን ማለት ነው። Okay ስንለው እንግዲህ ያው search ያደርግልና እዚያ ላይ ገብቶልና ማለት ነው። አሁን እንመለስና application ላይ ቀጥታ እንገባለን ማለት ነው። ፌስቡክ የሚለውን እዚህ ጋር እንደምትመለከቱት ዘግተናል ማለት ነው። ፌስቡክ የሚለውን እዚህ ጋር ዘግተናል። እንግዲህ ፌስቡክ ይሰራል አይሰራም ወይ የሚለውን ደግሞ እንመልከት። ከዚህ እንውጣና ማለት ነው ቀጥታ እንወጣለን። ፌስቡክ የሚለውን application ፈለግን ማለት ነው። በጭራሽ አይሰራም ማለት ነው በፍጹም። ምክንያቱም ይህ application ቀጥታ ምንም አይነት ነገር አይሰራም ማለት ነው። ለምሳሌ ምንድነው ፌስቡክ እንግዲህ በ background በኩል process እያደረገ ባትሪም አይጠቀምም፣ የተለያዩ ካርዶችንም አይጠቀምም፣ የተለያዩ notification ኖችም እየደረሰ አይረብሽንም ማለት ነው። ስለዚህ ይህንን application በ background በኩል እንዳይሰሩ የምናደርግበትን በቀላል መንገድ ይህንን method መጠቀም እንችላለን ማለት ነው። አሁን እዚህ ጋር ላይ የፈለገ ይሆናል እንጂ አይሰራም ማለት ነው። Data ከፍቻለሁ። በዚህ አይነት መንገድ በምንም ሁሎችንም application በዚህ አይነት መንገድ ልትዘጓቸው ይቻላል ማለት ነው። እስኪ ተመልሰን አሁን እንክፈተውና ደግሞ እናየዋለን ማለት ነው። እንግዲህ ተመልሰን application ኑ ላይ እንገባለን። Application ኑ ከገባን በኋላ እዚህ ጋር እንግዲህ እንደምትመለከቷቸው የዋይፋዩንም የ data ውንም ዘግቻለሁ ማለት ነው። ስለዚህ ዋይፋይንም data ንም ከፍቻለሁ። እንደዚህ ስለከፈቱት ተመልሰን እስኪ ፌስቡክ ላይ እንግባና እሱን ደግሞ እንሞክረው ማለት ነው። ፌስቡክን እንደዚህ አንድ ጊዜ ስንነካው እንግዲህ ቅድም አልከፍተው ይኸው ከፍቷል ማለት ነው። ስለዚህ እንደፈለግን አድርገን መጠቀም እንችላለን ማለት ነው። ሌሎችም በርካታ የሆኑ application ኖች አሉ ማለት ነው። እነሱን መጠቀም እንችላለን ማለት ነው። ስለዚህ application ኑ ላይ ቀጥታ እንደዚህ በመግባት እኛ የማንጠቀምባቸው application ኖችንም በ data ም በዋይፋይም እንደዚህ ዘግተን መጠቀም እንችላለን ማለት ነው። ጥቅሙ ምንድን ነው? ይህ application የመጀመሪያው ደረጃ የተለያዩ website ኦች ላይ on ሆነን አንታይም ማለት ነው። ለምሳሌ ፌስቡክ ላይ ስንጠቀም ኦንላይን እንዳለን እንታወቃለን፣ ቴሌግራም ላይ እንታወቃለን፣ ኢሞ ላይም እንታወቃለን፣ ዋትሳፕ ላይም እንታወቃለን። እኛ የማንፈልጋቸውን platform እንዘጋና ኦንላይን እንደሆን ማንም ሰው አይመለከተንም። አንደኛው ጥቅሙ ማለት ነው።
ሁለተኛው ጥቅሙ ደግሞ በ background በኩል process እያደረጉ የስልካችንን ካርድ አይጨርስም ማለት ነው። ሶስተኛው ጥቅሙ አሁንም በ background በኩል process እያደረገ ባትሪያችንን በፍጹም በፍጹም አይነካብንም ማለት ነው። ስለዚህ ካርዳችንና ባትሪያችንን በመቆጠብ በምንፈልጋቸው application ኖች ወይም በምንፈልጋቸው website ገብተን ለረጅም ሰዓትና ለረጅም ጊዜ ለረጅም ሰዓት ልንጠቀምባቸው ይገባል ማለት ነው። ስለዚህ application ኑን እንዴት ነው የምናገኘው የሚለውን ደግሞ እናያለን። ቀጥታ እንደዚህ ካስተካከልን በኋላ እንወጣለን። ማለት ያለባችሁ ይህ application እዚህ አካባቢ እንደ VPN ካልመጣ application ኑ አይመጣም ማለት ነው። ስለዚህ ይህችን VPN ለማጥፋት ስንፈልግ ተመልሰን እዚህ ጋር እንገባና እዚህ ጋር off እና on ምትላለች። አሁን application ኑ ቀጥታ እየሰራ መሆኑን እዚህ ጋር የሚያሳይ አለ፣ እዚህ ጋር ይዞራልናል ማለት ነው። እዚህ ጋር እንደምትመለከቱት እየዞረ ነው። እየዞረ ሲሆን application ኑ ቀጥታ እየሰራ መሆኑን እዚህ ጋር ነው የሚታወቀው ማለት ነው። እዚህ ጋር VPN ኗ እስካለች ድረስ፣ እዚህ ጋር እስካለች ድረስ ይህ application እንደዚህ search ያደርጋል። ምክንያቱም ሁሎችንም application ዘግቶ ስራውን እየሰራ ማለት ነው። ስለዚህ ከዚህ ስንወጣ እዚህ ጋር እንደምትመለከቱት on እና off የሆን መሆኗን እዚህ ጋርም tick እናረጋታለን ወይም አለ በስተቀር off እናረጋታለን። Off ስናረጋት እንግዲህ ይኸው እዚህ ጋር application ኑ ጸጥ ይላል ወይም መዞር ያቆማል። ከዛ እዚህ አካባቢ የምታዩት ደግሞ ወደዚህ አካባቢ VPN ኗ የለችም ማለት ነው። ከዚህ ላይ ጠፍታለች። ስለዚህ መጀመሪያ ደረጃ ወደ application ኑ ከመግባታችሁ በፊት ይችን እዚህ ጋር እንዳትረሷት፣ ይችኛቱን on አድርጋችሁ መሄዳችሁን እንዳትረሱ። እንደዚህ ስታደርጉት ቀጥታ VPN ኑ እዚህ ጋር ይበራላችኋል። ይሄኛው ደግሞ search ማድረግ ይጀምራል። ከዚህም በኋላ apps የሚለውን ገብታችሁ እንደዚሁ application ኖችን ሙሉ ለሙሉ እየዘጋችሁ መጠቀም ይኖርባችኋል ማለት ነው። እንደዚህ ከጨረስን በኋላ ቀጥታ እንወጣለን ማለት ነው። ይህ application እንግዲህ እንደነገርኳችሁ በርካታ ጥቅሞች ናቸው ያሉ፣ በርካታ የሆኑ ጥቅሞችን መጠቀም እንችላለን ማለት ነው። ይህን application እንዴት ነው የምናወርደው፣ ስሙ ማን ይባላል የሚለውን እንመለከታለን። Play Store ላይ እንገባለን። Play Store ላይ ከገባን በኋላ ከጎን ባስቀመጡላችሁ ስም እና እንፈልገዋለን ማለት ነው። ስለዚህ Free Not Robot ብለን ስንጽፍ application ኑ እዚህ ጋር እንደምትመለከቱት ይሄ ነው ማለት ነው። አንዴ እንደዚህ እንነካዋለን። Application ኑ እንግዲህ ከነካም በኋላ እዚህ አካባቢ እናንተ install ነው የሚላችሁ። እኔ ግን ስለምጠቀምበት open ነው የሚለኝ። እናንተ install አድርጋችሁ መጠቀም ይኖርባችኋል ማለት ነው። ይህ application እንግዲህ update የተደረገው እንግዲህ October 2 2024 ላይ ነው። በቅርብ ነው update የተደረገው ማለት ነው። Application ኑ እንግዲህ እንዲህ አድርጋችሁ መጠቀም ትችላላችሁ ማለት ነው። Application ኑን እንግዲህ እንደዚሁ በማውረድ በርካታ ካርዳችንን እና ባትሪያችንን እየጨረሱ በ background በኩል process እያደረጉ የሚጨርሱብን application ኖችን እንደዚህ በመዝጋት ለብዙ ጊዜ፣ ለብዙ ሰዓትና ለብዙ ቀናት መጠቀም ይኖርብናል ማለት ነው። የዛሬው ርዕሰ ጉዳይ ይህንን ይመስላል። ቀጣይ በሌላ ፕሮግራም እስክንገናኝ መልካም መሰንበቻ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ።
ክቡራትና ክቡራን ቤተሰቦቼ እንደየሰዓት አቆጣጠራችሁ እንደምን አላችሁ? እኔ እግዚአብሔር ይመስገን። ዛሬ የመጣሁት በቅርብ ወደ እናንተ የማደርሰውን ሙዚቃ ለማስተዋወቅ ነው። አዲስ ዓለም የተሰኘውን ሙዚቃ እግዚአብሔር ቢፈቅድ ታህሳስ 22 እንደ ኢትዮጵያ አቆጣጠር 12 ሰዓት ላይ፣ ከምሽቱ 12 ሰዓት ላይ ወደ እናንተ የማደርስ ይሆናል። ይሄ የማቀርብላችሁ አዲስ ዓለም የተሰኘው ሙዚቃ እኔ ተወልጄ ያደግኩበትን፣ ከእናት ከአባቶቼ ባህሉን፣ ትውፊቱን፣ ቋንቋውን፣ አነጋገሩን ሁሉ እየሰማው ያደግኩትን ቋንቋ ነው ከዜማው ጋር አላብሼ ወደ እናንተ ማደርስላችሁ። እርግጠኝነት ትወዱታላችሁ ብዬ ተስፋ አደርጋለሁ። ስለዚህ በማውቀው፣ ሁሉን ነገር በማውቀው፣ በእውቀት ላይ የተሰራ፣ በእውቀት ላይ የተመሰረተ ስራ ነው ብዬ ደረቴን ነፍቼ መናገር እችላለሁ። ብዙ የሚያፈላስፍ፣ ሰምና ወርቅ የሚፈልግ ብዙ ነገር አልጻፍኩበትም። ቀለል ባለ አማርኛ ነው የጻፍኩላችሁ። ጸጋ ሙጬ ብላችሁ search በማድረግ የእኔ ፎቶ ያለበትን link ብቻ subscribe በማድረግ አብራችሁ እንድትቆዩ በትህትና ጠይቃለሁ። ከተሰራው ቪዲዮ ቀንጨብ አድርጌ ትንሽ የዚህ ላይ የምለቅላችሁ ይሆናል። ኢትዮጵያ ለዘላለም በክብር ከፍ ብላ ትኖር።
አይጣለም ጨጎዴ ዋሸራን ለቀኔ ዘራፌን ጎጃም ናቴ ጋራ ቆላ ደጋ ዳሞት ነይና እርጅናው ጋን ደራርቦ የሰጠነሽ በጸጋ ላይ ጸጋ።